ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ዘውትር እሁድ ሁልጊዜ ወደ እናንተ የሚደርሰው ናሁ ቢዝነስ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ዝግጅታችን እንደ ወትሮ ሁሉ በቢዝነስና በኢንቨስትመንት ዙሪያ የተለያዩ እንቅስቃሴዎችን ከሚያደርጉ ተቋማት ጋር የተለያዩ የስራ ሁኔታቸውን በሚመለከት የተለያዩ ጉዳዮችን እያነሳን እንወያያለን። ዛሬም ለዛሬ አጀንዳ የሆነን ዘንድ የመረጥነው አንድ ተቋም አለ። ያንን ተቋም ወክሎ ከኔ ጋር ውይይት የሚያደርግ አንድ ወጣት እዚህ ይገኛል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በቅድሚያ ጋብዛለሁ። መልካም ቆይታ። የዛሬው እንግዳዬ Best African Export ከሚባል ድርጅት ጋር ይሆናል ቆይታ የማደርገው። ድርጅቱን ወክሎ እዚህ ከኔ ጋር አብሮ ቆይታ የሚያደርግ አንድ ወጣት አለ። ወጣቱ አማኑኤል ፈለቀ ይባላል። የድርጅቱ የ concept store manager ነው። የመጀመሪያ ጥያቄ የሚሆነው አማኑኤል፣ በቅድሚያ እንኳን ወደ ስቱዲዮ የመጣህ እላለሁኝ።
አመሰግናለሁ ሽመልስ።
ከዛ በመቀጠል ደግሞ concept store manager የሚል የኃላፊነት ቦታ ስሰማ የመጀመሪያ ነው። ምን ማለት ነው?
ብዙ ሰውም እንደዛ ይላል። ያው እንግዲህ ቃሉን ዝም ብለን ተርጉመን ብንጀምረው የሚቀል ይመስለኛል። ያው concept store ስንል ያው concept የሚለው ሀሳብ ወይም ረቀቅ ያለ ሀሳብ ብለን ብንነሳ፣ concept store የሚለው ደግሞ ያው መደብር ቢሆንም ከመደብሩ ጀርባ ያው ከመሸጡ ከመገበያየቱ ባሻገር ሌላ ሀሳብ እንዳለ ነው የሚያሳየው። ያው በእኛ ተሞክሮ ደግሞ ምን እንደሆነ እሱ ሀሳብ በይበልጥ መነጋገር እንችላለን።
አዎ፣ ለምሳሌ አንተ የስራ ኃላፊነት concept store manager ምንድን ነው? የምትሰራው ስራ ምንድን ነው?
እሺ፣ ያው እንግዲህ እንዳነሳው BAE የሚባለው ኩባንያ ነው የምሰራው። Trademark ኣችን ሳበኝ የሚባል አለ። በዛው በሳበኝ በሚለው trademark የተከፈተው አንደኛው ትልቁን መደብራችንን ነው manage የማደርገው። ያው ይሄኛው መደብሩን ከዚህ በፊትም ያው የተወሰነ ልምድ አለን የቆዳ ዘርፉ ላይ፣ ሌላም ሱቅ አለን ፒያሳ፣ አንድ 5 ዓመት ይሆነዋል እዛ ከኖረ። አሁን እዚህኛው መደብሩ ጋር ግን ስንመጣ እንደ አዲስ ሀሳብ ወይም concept ይዘን የተነሳ ነው። እሺ፣ የቆዳ ምርት ከመነገድ ውጪ ምን ማድረግ እንችላለን? ምክንያቱም ያው ልምዳችን ቆዳ ላይ ስለሆነ ማለት ነው። እና ሀሳቡ በዚህኛው በእኛ ተሞክሮ ላይ ሀሳቡ የነበረው አንደኛ ከቆዳ ውጪ ሌሎች ነገሮችን መያዝ። ስለዚህ አሁን ወደ 40 ወደ 50 የሚሆኑ የተለያዩ የእጅ ባለሙያዎች ስራም አብረን ይዛለን ማለት ነው።
አካቶ የመያዝ ነው። አዎ፣
Photographer ኦች፣ የስነ ጥበብ ባለሙያዎች፣ ምኖች፣ የጨርቃ ጨርቅ ላይ ያሉ የብዙ ሰዎችን ምርት ማለት ነው፣ የኩባንያዎችን ምርት።
አዲስ ሀሳብ ማለት ነው።
አዲስ ትንሽም ማለት ከዚች ባሻገር ያው የሌሎቹን ምርት ደግሞ ከመያዝ ባሻገር እዛው ጋር ደግሞ የካፌም ደግሞ ይኖራል። ስለዚህ ሰው እዚህ ሲመጣ የሚያየው ብዙ ምርቶችን የፈለገውን ነገር እየተጠቀመ፣ ከዛ ባሻገር ደግሞ okay ይሄ ቦርሳውን አየሁት እንዴት ነው የሚሰራው ብሎ እንኳን ማወቅ ከፈለገ ከጀርባ ያለው የማምረቻ ቦታችንን በነፃ ሄዶ አይቶ እንትን ሊል ይችላል ማለት ነው። ያው ሊወጣ ይችላል።
ስለዚህ ከተለመደው የንግድ አሰራር በተለይ በቆዳ ኢንዱስትሪ ላይ ቆዳ አምርቶ ከመሸጥ ባሻገር በተለየ ሀሳብ ያንኑ ኢንዱስትሪ ላይ ቢሆንም ስራ ያለው ግን በተለየ ሀሳብ የተከፈተ ስለሆነ ነው concept store የሚል ስያሜ የተሰጠው።
መደብሩ መሸጥ ብቻ አይደለም አላማው፣ ሰው መጥቶ አይቶ መሄድም ይችላልና እሱንም ስለምናበረታታ አንዱ ሀሳቡ እሱ መሆኑንም ለማሳየት ነው።
ጥሩ ነው። እኔም ሄጄ አይቼዋለሁ። Actually ግን እንዳየሁት ከሆነ የተለያዩ ነገሮች አሉ። በዋናነት የቆዳ ምርት ላይ ነው የምትሰሩት። የተለያዩ የቆዳ ውጤቶች ላይ ነው የምትሰሩት። ግን ከዛ በተጓዳኝ ደግሞ ሌሎችም ምርቶች አይቻለሁ። የሌሎችም የቆዳ ምርት አምራቾችንም ምርት እዛ ውስጥ አይቻለሁ። የስዕል እና የተለያዩ የ art ነገሮችንም አይቻለሁ። ለመታዘብ ሞክሬያለሁ። የተለያዩ ነገሮች አሉ። ለቱሪስቱ እነዚህን በአንድ ፓኬጅ ማቅረብ የታሰበ ይመስለኛል ነው ወይስ local ኡን ብቻ target ያደረገ ነው?
አሁን እዚህ ጋር ቱሪስት ብለህ ተነሳህ እንጂ of course ያው እንደዚህ አይነት ነገሮች አብዛኛው ጊዜ ያሳዝናል እውነቱን ለመናገር። ግን እኛ ሀገር ውስጥ እንዳስተዋልነውም ከሆነ ብዙ ሰው በቃ ሀገር ውስጥ የተሰራ ምርት፣ በእጅ የተሰራ ምርት ሲባል በ quality ው ደከም ያለ፣ ርካሽ ብሎ ነው የሚያስበው። ነገር ግን ይሄ ፍጹም ትክክል አይደለም። በጣም በጣም ወርቅ የሆኑ ጥሩ quality ያላቸው፣ በጣም ቆንጆ ዋጋ ያላቸው ብዙ ምርቶች እዚሁ ሀገር ውስጥ መስራት እንችላለን። እና ያው ቱሪስቱ ብቻ ሳይሆን ያው እዚህ ሀገር ውስጥ ስለሆነ ያው ይሄ ሱቅ ያለው ከተማ ውስጥ ስላለ of course ያው ዋናው አላማው የ local market ውስጥ ያለውን demand ኡን address ማድረግ ነው። ያው ሰው እንደዚህ አይነት ምርት ይፈልጋል፣ ለእነሱ ማቅረቡ ነው። ግን ያው ከዛ ጎን ለጎንም ግን ያው ብዙ ቱሪስቶችም ሌሎችም ሰዎችም ደግሞ እየመጡ ይጠቀሙታል ማለት ነው።
አዎ፣ እኔም በነበርኩ ባየሁት ጊዜ የተለያዩ ሰዎች ሲጎበኙት አይቻለው። ቱሪስቶችም በጣም attracted ሆነው ገብተው ሲጎበኙ ሲያዩ ምናምን አይቻለው። So እንግዲህ በሌላው ዓለም የተለመደ ነው። በተለይ የንግድ ተቋማት ዝም ብሎ አንድ አይነት product ን አምርቶ ብቻ ቁጭ ብሎ ገዢ ፍለጋ ብቻ ሳይሆን ያንን creative በሆነ መልኩ የገበያው ሁኔታ፣ የሱቃቸውን ሁኔታ አስተካክሎ የመስራቱ ነገር ብዙ የተለመደ አይደለም። በተለይ ደግሞ ይሄ handmade products የሚባሉት፣ በእጅ የሚሰሩ የእደ ጥበብ ውጤት የምንላቸው፣ እነሱ በተለይ ደግሞ በሌላው ዓለም በዋጋም አንጻር ከፍተኛ ነው ዋጋቸው፣ ተፈላጊነታቸውም እጅግ የላቀ ነው። እንደሚታሰበው ደግሞ የዓለማችን አሁን የ green economy ነው እየተከተለ ያለው። ስለዚህ በአብዛኛው በእጅ የሚሰሩ፣ natural ከሆኑ ነገሮች የሚሰሩ ነገሮችን፣ biological የሆኑ ነገሮችን፣ ተፈጥሯዊ የሆኑ ነገሮችን የበለጠ የሚፈልግበት ጊዜ ላይ ነው ያለ ነው። እናንተም ጋር እንዳየሁት የተለያዩ ምርቶች አሉ፣ በቤት በግለሰብ ደረጃ የሚሰሩ እና እነሱንም አብሮ የመያዝ የሽመናም የጥበብም የተለያዩ ነገሮች አሉ። ይሄንን እሱንም በኋላ አብረን የምናየው ይሆናል። ግን ዋነኛው target ኡ የእናንተ ሱቅ ለየት የሚያደርገው እነዚህን ነገሮች የመያዙ ነው። ምን አስባችሁ ነው እነዚህን ነገሮች collect አድርጋችሁ በአንድ ቦታ ላይ በዚህ መልኩ ወደ ግብይት ለመግባት ምን አይነት ስትራቴጂ?
እንግዲህ አሁን እዚህ ጋር ያው ከሀሳቡ ጀርባም አንዱ ሌላኛው ሀሳብ ብዬ ብነሳ ቅድም ያነሳሁትን የሚደግፍ ሀሳብ ነው የሚሆነው። ያው አሁን አንተ አሁን አስበው የሆነ ነገር ለመግዛት ፈለክ፣ የቆዳ wallet ነው ይባል። ስለዚህ የቆዳ ሱቆች ብዙ ያሉበት ቦታ ሄደህ እዛ የቆዳ wallet ልትገዛ ፈለክ፣ ፈላለክ፣ አገኘ፣ ይዘህ ሄድክ። በቃ ቆዳን እንደዛ ብቻ ነው ያደረግከው። ነገር ግን እኛ ስናስበው okay የቆዳ እንደዚህ የ lifestyle ነገሮች ነው፣ ቁሶች ናቸው ማለት እኛ መደብር ውስጥ ያሉት ነገሮች ያው ሰው ስላማረው ብቻ ሳይሆን የሚያደርገው የእውነትም በደንብ ተፈላጊነት ያላቸውና አስፈላጊ ነገሮችም ናቸው እስከ ተወሰነ ደረጃ ድረስ ማለት ነው። ስለሆነም እኛም ሀሳባችን ደስ በሚል ሁኔታም እያየን ያለ ነው። ሰው እዚህ መጥቶ አንድ ነገር ያያል። ያው ሶስት showroom ኦች አሉ ሰፋ ያሉ፣ የውጭውን ቦታ display space ስለሆነ ብዙ ነገሮችን እያየ ነው። አንድ customer ሲገባ እስኪ ምንድን ነው የሚታየው ብለን ብናየው ብዙ ምርቶች ያያል። የፈለገው አንድ ነገር እንኳን ቢሆን ከእሱ ጋር አብሮ ምን ሊሄድ ይችላል የሚሉት ሳያስበው ነውም አስቦትም ሊሆን ይችላል። ግን ሌሎች complementary የሆኑ ተያያዥ እሱ ቃል ተያያዥ የሆኑ ነገሮችን ሰብሰብ አድርጎ መሄድ ይችላል።
ተያያዥ የሆኑ ነገሮችን ለመያዝ፣ okay፣ አብሮ በአንድ ቦታ collect አድርጎ።
መንገላታት አይጠበቅበትም። በቃ ሳበኝ ከመጣ የሚፈልገውን ነገር በሙላ አንድ ቦታ ይዞ መውጣት ይችላል።
እኔ አይቻለሁ የተወሰኑ ምርቶች አሉ። Of course ግን እነሱ ሙሉ ናቸው፣ በቂ ናቸው ማለት ይቻላል?
በቂ ናቸው ስትል?
በአይነት ለምሳሌ ሀገራዊ ነገሮችን የሚወክሉ ከሆኑ እነዛ እናንተ ጋር በእናንተ የተያዙ እቃዎች ብቻ ሀገርን ይወክላሉ፣ ቱሪስቱን ስለ ሀገር፣ ስለ ባህል፣ ስለ ምናምን መረጃ ሙሉ መረጃ መስጠት የሚችሉ ናቸው ወይ ለማለት ነው።
ያው ሙሉ መረጃ ፍጹማዊ ቃል ይመስለኛል። ሙሉ ሲባል
አዎ፣ አባባሌ ምንድን ነው? ለምሳሌ collect ያደረጋችኋቸው ነገሮች አሉ፣ complement ናቸው፣ ተያያዥ የሆኑ ነገሮች ናቸው ተብሎ የተቀመጡ አሉ። አሁን ቅድም እንዳልከኝ እኛ ጋር የመጣ ሰው ሁሉን ነገር በአንድ ላይ ማግኘት ይችላል ሲባል ሁሉም የሚለው ቃል ሁሉን ይጠቀልላል። ሁሉ ሲባል ምንን ያካትታል?
አሃ ሁሉም ስል እሷን ላብራራት። ስለዚህ አሁን አንተም ቅድም መተህም እንዳስተዋልከው ከሆነ በጨርቃ ጨርቅ በኩል የተወሰኑ ምርጫዎች አሉ። በቆዳ በኩል ምርጫዎች አሉ። ቤትህን ለማሟላት የሚጠቀማቸው ቁሶች በእነሱ በኩል ምርጫዎች አሉ። ከዛ ደግሞ art ደግሞ የስነ ጥበብ ውጤቶች እየፈለግ ከሆነ ከ painting አንስቶ በ paper maché፣ በጋዜጣ በምን ተለብዶ የሚሰሩት sculpture ኦችን በል ትናንሽ የቅርጻ ቅርጾች፣ በሸክላ የሚሰሩ ነገሮች፣ ብዙ ነገሮች ናቸው ያሉት። ያው ሁሉንም ነገር መያዝ አይቻልም።
አዎ፣ ግን የተሻሉ ነገሮችን ይዘናል።
አዎ በዛ የሚሉና የተለያየ አይነት ምርጫም አለ አድርገናል።
በዛ የሚሉ የተለያዩ አይነት ነገሮችን ለመያዝ ጥረት አድርገናል። ሙሉ ነገር ግን አይደለም የያዝነው።
አይደለም
እሱን ለማብራራት ነው። Okay፣ ወደ ዋናው ነገር ልመለስ። ለምሳሌ እናንተ ተቋም በዋናነት የሚሰራው በቆዳ ውጤቶች ማምረት ላይ ነው እና ደግሞ ያንን brand አድርጋችሁ ሳበኝ የሚል ስያሜ ሰጥታችሁታል። ለምን ተመረጠ ሳበኝ የሚለው ስያሜ?
ሳበኝ ያው የአማርኛ ቃል ነው ይሄኛው።
አማርኛ ነው።
ያው ተማርኮ ተስቦ መምጣትን ነው የሚያሳየው እና ደግሞ ያው ስሙንም ካየው እንደ ግለሰብ ነው ያልከው ሳበኝ እኔን ሳበኝ እንደሚለው ማለት ነው። እና ያው ስሙንም ስናወጣው ያው አገራችን ውስጥ ከቅድም ጀምሮም እያልነው እንደነበረው ብዙ ጥሩ quality ያላቸው፣ በጣም ጥሩ ጥራት ያላቸው፣ ዋጋቸው ቆንጆ የሆነ በእጅ የተሰሩ፣ የእጅ የተሰራ ነገር value የሚያሳዝነው እዚህ ብዙ የለም እንጂ ብዙ የዓለም ክፍሎች ላይ በእጅ የተሰራ ነገር ትልቅ value ነው ያለው። እነዚህ ነገሮች ያሉበት ስፍራ እንደመሆኑ መጠን ያው ሳበኝ ብለን ስሙን ሰጠነው ማለት ነው።
ተቋሙ ምን ያህል ጊዜ ቆየ?
እንግዲህ ያው በዚሁ ዘርፍ ላይ እኛ ከ2010 በፈረንጆች እዛ አካባቢ ጀምሮ የማምረትና ቀጥታም ሆነ ቀጥታ ባልሆነ መልኩ አምርቶ ወደ ውጪ መላክ የሚለው እንደዚህ አይነት ስራዎችን ስንሰራ ቆይተናል። ስለዚህ ያው 10 ዓመት ስል ልክ የ2010 ከሆነ በኋላ እኛም እያመረትን ወደ ውጪ መላኩ ላይና እዚሁ ሀገር ውስጥ የማቅረቡ ላይ ስንሰራ ቆይተናል።
ምን አይነት ምርቶች ናቸው የሚመረቱት? ስንት ምርቶች በአይነት?
በአይነት ያው ብንከፋፍላቸው ወይ የቆዳ ምርት ነው። ስለዚህ ያው ከእግር ወደ ላይ እንውጣና ጫማ አለ፣ wallet ይኖራል፣ ቀበቶ አለ፣ ቦርሳዎች አሉ፣ ጃኬቶች፣ ምኖች እነዚህም እንዳሉ ብለን እናያቸው። ስለዚህ አሁን እኛ ከጃኬት በቀር ያሉትን በይበልጥ እንሰራለን። በዋና ግን አተኩረን የምንሰራው ያው ቦርሳዎች ላይ ነው። ከዛ ውጪ ያው ቀበቶች እና ጫማዎቹ እንዳሉ ሆኖ ማለት ነው። በእነዚህ ላይ ምን አይነት ያው ባለፉት ያው 2010 በፈረንጆች 8 ዓመት ገደማ ቢያንስ ቢያንስ በቦርሳዎቹ ላይ ቢያንስ ቢያንስ ወደ 120 የተለያዩ ዲዛይኖችን ሞክረናል።
በዲዛይን ደረጃ?
በዲዛይን ደረጃ ማለት ነው። ያው ቦርሳ ነው ወይ ወደ ጎን የሚነገብ ሊሆን ይችላል፣ የጀርባ ሊሆን ይችላል፣ የ travel bag ሊሆን ይችላል።
አዎ።
ግን ያው እነዚህ ከ120 በላይ ዲዛይኖችን ሞክረናል። ከዛ ውጪም ደግሞ በ wallet ኦችም በሌሎችም ላይ ደግሞ ቢያንስ ቢያንስ ከ20 እስከ 50 ባለው range ውስጥ የተለያዩ ዲዛይኖችን ሞክረናልም ሸጠናልም። ያው የተወሰኑትን የሚያቆምናቸው ቢኖሩም አሁንም ደግሞ እየፈጠርናቸው ያሉ ደግሞ ብዙ ዲዛይኖችም አሉ ማለት ነው።
እንደው ለምሳሌ በእኛ ሀገር በአብዛኛው ኤክስፖርት የሚደረገው ከቆዳ የሚሰራ የእጅ ጓንቶች ወደ ተለያዩ ሀገሮች ኤክስፖርት ይደረጋል። ፍላጎቱን በዛ ላይ የበለጠ እንዳለ ይታወቃል። በገበያው ላይ ከምርት ጥራት ተወዳዳሪነት አንጻር አንድን ገበያ ሰብሮ ለመግባት በዋጋም ተወዳዳሪ ከመሆን አንጻር የእናንተ አቅጣጫ ምንድን ነው? ለምሳሌ ብዙ የቆዳ ምርት አምራቾች አሉ ኢትዮጵያ ውስጥ። ራሳችሁን ካሉት ኢንዱስትሪ ውስጥ ካሉት ሌሎች ተመሳሳይ ተቋማት ጋር ስታነጻጽሩ ምን ደረጃ ላይ ነው ብላችሁ ልትሉ ትችላላችሁ?
እኛ ያው በደንብ ከፍተኛ ደረጃ ላይ ነው ያለነው ብለን እናምናለን። ያው ይህንንም ያልኩበት ምክንያት ያው አንደኛው ልምድ ነው። እነዚህ ጥራትን፣ ዋጋን፣ ምንን እነዚህ ነገሮች ያው consistent በሆነ መልኩ አንድ አይነት ጥራት፣ ተመጣጣኝ ዋጋ እንደዚህ አይነት ነገሮችን ማቅረብ የምትችለው በደንብ ልምዱ ሲኖር ነው። እኛ ያው እንዳልኩ ወደ 8 ዓመት ልምድ ስላለን የማምረት ብቻ ሳይሆን ደግሞ ወደ ውጪ መላክ ላይ ማለት ነው። ስለዚህ አሁን ወደ ውጪ የምንልካቸው አሁን ለምሳሌ ቦርሳዎቹ ምኖቹ የእነሱ የሚመረቱበት ስታንዳርድ የውጭውን ገበያ ለመግባት ሲባል በጣም በጣም ጥሩ ስታንዳርድ ነው። የወርቅ ስታንዳርድ ብለህ ማሰብ ትችላለህ። በሱ ነው አብረውን የሚሰሩት፣ ያው production ላይ የሚሰሩት ባልደረቦቼ እጃቸውን የፈቱት ጥራት ያለውን ነገር በብዛት በመስራት ነው ማለት ነው።
እናንተ በምትሰሩበት ዘርፍ በቆዳና ምንድነው ተያያዥ ውጤቶች ላይ ማምረት ነው እና ተመሳሳይ ተቋማት አሉ። እንደ ኢንዱስትሪ አንድ ራሱን የቻለ ትልቅ ኢንዱስትሪ ነው። በዛ ውስጥ ደግሞ ውድድር አለ። በቴክኖሎጂም በፋይናንስም በተለያየ መልኩ ትልልቅ ውድድሮች አሉ፣ ማነቆችም አሉ። I mean so የእናንተ ለምሳሌ በእኛ ሀገር ትልልቅ በአክሲዮን ደረጃ የተቋቋሙ የቆዳ ውጤቶች አምራች የሆኑ ድርጅቶች አሉ። እናንተ ደግሞ አንድ ግለሰብ የሚተዳደር የሚመራ ድርጅት ነው። So ከዚያ አንጻር ተወዳድሮ ከነሱ እኩል የሀገር ውስጥ ገበያውንም የውጭ ሀገር ገበያውንም ለመድረስ ምን አይነት ስትራቴጂ ነው የምትከተሉት? እንዴት ነው ያንን አቅዳችሁ የምትነሱት ውጤታማ ለመሆን?
ውጤታማ ያው ጥሩ ነጥብ ነው ያነሳው፣ ጥሩ ጥያቄ ነው። ያው ትላልቅ ኩባንያዎች አሉ። እነሱ የማምረት አቅማቸው እሱ ብቻ ራሱ ከእሱ ጋር መወዳደር በእኛ size በእኛ አቅም ይከብዳል። ይሄኛው ነገር ግን በዋጋ መወዳደር በማምረት አቅም መወዳደር አንችልም ማለት በዋጋ እና በተለይ ደግሞ በጥራት በእነሱ መወዳደር አንችልም ማለት አይደለም። ያው እያወራንም እንደነበረው እኛ የወደ ውጭ የመላክ ልምዱ አለን እንዳልኩህ ማለት ነው። የውጭ ያሉት ደንበኞቻችን ከኛ የሚጠይቁት የስታንዳርድ ደረጃ በጣም ከፍተኛ ነው።
ስለሆነም የኛ production ላይ ያው ማምረት ክፍል ላይ ያሉት የባልደረቦቼ እጃቸውን ሲፈቱ እነዚህ በጣም ጥራት ያላቸው ደረጃ መሰራት ያለባቸው፣ ምክንያቱም እሱ እቃ መውጣት ካልቻለ ከሰረ ማለት ነው። ስለዚህ በዚህ ደረጃ ላይ ሆኖ እሱኛውን የኛ ማለት ውጪ ስንሰራ የምንጠቀማቸው ስታንዳርዶች እዚህ ሀገር ውስጥም አብረን አሰራሩ መላውን accessory ዎቹ ሳይቀር እዚሁ አብረን እኛ ለሀገር ውስጥ ራሱ የምናቀርባቸው ምርቶች ላይ እነሱንም እንጠቀማለን። ስለዚህ በቃ በእርግጠኝነት በደንብ አድርገን የምንወዳደረው በጥራት ነው ማለት ነው። ያው በእጅ የተሰራ እንኳን ቢሆን እነሱ mass produce የማድረግ አቅም ሊኖራቸው ይችላል። ለምሳሌ ግን በእጅም እንኳን እየሆነ ብዙ የማምረት ደግሞ አቅም አለን። ይሄም ደግሞ አንድ advantage ነው። አሁን ለምሳሌ በብዛት የሆነ ቦታ አሁን ለምሳሌ በጅምላ መግዛት የፈለገ ሰው approach ቢያደርገን እኛ እንችለዋለን። በጥራት ሰዓቱን ጠብቀን በእጅ የተሰሩ ነገሮችን ማድረግ ማለት እነዛ ትላልቆቹ ማድረግ የማይችሉትን በትልቀታቸው ማድረግ የማይችሉትን ነገር በተሻለ ሁኔታ አድርገን ያው market ኡን ሰብረን እንገባለን።
ስለዚህ በጥራት መወዳደር እንችላለን፣ ብቃቱ አለን ነው እያልከኝ።
እንዴ በደንብ እንወዳደራለን በጥራት።
ጥሩ ነው። Ambition ብቻ እንዳይሆን ነው። ከዋጋ አንጻር ግን ለመወዳደር ትቸገራላችሁ።
ዋጋ ላይ እንግዲህ እኛ ያው ተመጣጣኝ ናቸው ዋጋዎቹ። ማለት የቆዳ ምርት የትም እንኳን ቦታ ብትሄድ፣ ውድ እንኳን የሚባሉ ሱቆች ራሱ ብትሄድ፣ በምድር ደረጃ እያሰብ ከሆነ ዋጋው በጣም ተወዳዳሪ። እዚህ ሀገር ብቻ ነው አዎ በ100 ብር የካርድ መያዣዎች ወይንም ገንዘብ መያዣ ይዘህ መውጣት የምትችለው በ200 ብር ያነሰ ብር እኛ ሀገር ብቻ ነው። እና ያው ማለት
የዋጋ ተወዳዳሪ ለምንድን ነው? አንድ ገበያ ውስጥ በሁለት ነገሮች መወዳደር ይቻላል። አንዱ በጥራት ነው፣ ሌላው በዋጋ ነው። ከዛም በዘለለ ደግሞ አለፍ ብለን ትንሽ ከፍ ካልን ደግሞ በተደራሽነት ነው። So የእናንተ የመወዳደሪያ መንገድ የትኛው ነው የሚለውን ለማወቅ ነው። በጥራት ነው የምትወዳደሩት፣ በዋጋ ነው ወይስ ደግሞ accessible በመሆን ተደራሽ በመሆን በየትኛው ነው የምትወዳደሩት?
እንግዲህ ያው ሶስቱንም ብል ትንሽ ambitious መሆን ሊሆን ይችላል። ግን ያው ሶስቱንም እኩል ክብደት ሰተናቸው ነው የምንንቀሳቀሰው ማለት ነው። ስለዚህ አሁን ዋጋ የሚለው ነጥብ ላይ ከመጣን ዋጋ ላይ ሰፋ ያለ ምንድነው spectrum ካልነው አሁን ለምሳሌ በተለያየ አቅም ደረጃ ላይ ያሉ ሰዎች ቢመጡ በተለያየ መንገድ የተሰሩ ግን በቆዳ የተሰሩ እና በጥራት የተሰሩ ነገሮችን ማግኘት ይችላሉ። ስለዚህ በዋጋ በኩል ይሄኛው ነገር እንዳለ ማወቅ አለ። ይሄኛው ሰፋ ያለ range እንሰጣለን። ከዛ ውጪ ያው በጥራት ያልኩ ደግሞ ያው ጥራት ላይ ድርድር የለውም። የስታንዳርዶቻችን እዚህ ደረጃ ላይ ያደረስናቸው ለፍተን ነው። ከዚህ በኋላም እናስቀጥላቸዋለን። ምክንያቱም ጥራት እንዳልኩ እንደውም ትልቁ ትኩረታችን ጥራት ላይ ነው ማለት ነው። ተደራሽነት ላይ እሱ ደግሞ አሁን እየሰራንበት ያለነው ነገር ነው። ተደራሽነትን ያው የውጭ market እና የሀገር ውስጥ market ብለን ከፍለን መነሳት እንችላለን። አሁን የሀገር ውስጥ የሚለው ላይ ያው በአካል ነው ሰው ግብይት አብዛኛው እዚህ ያው ውጪ በኦንላይንም ብዙ ነገሮች አሉ ቢሆንም፣ ስለዚህ አሁን ሁለተኛ ሱቃችን ተለቅ ያለውን መደብራችንን የ concept store ረቂቅ መደብሩን ስንከፍት ተደራሽነታችንን እናሰፋለን ብለን አስብ። ያው location ኑ ቦሌ እንደመሆኑ መጠንም ብዙ ሰውም በዛ አካባቢ የሚያልፈውም ጭምር ለመዝናናት የሚመጣው ሌላ ነገር ለማድረግ የሚመጣው እዛ መጥቶ access ሊያደርገው ይችላል የኛን ምርቶች ማለት ነው። ከዛ ውጪም ደግሞ በትዕዛዝም የመስራት አቅማችንም ደግሞ እሱም ደግሞ ተደራሽነታችንን ያሰፋዋል። ወደ wholesale ደግሞ በይበልጥ ስንገባ እሱን ይጨምረዋል። Internationally ደግሞ መጀመሪያ እኔም ራሱ ከማወቄ በፊት ስለ BAE ወይም ስለ ሳበኝ ራሱ ከማወቄ በፊት ጉግል ባደርገው የቆዳ ምርት ኢትዮጵያ ውስጥ ብዬ የሚመጡት ከመጀመሪያዎች ውስጥ የኛ ኩባንያ ነው። ኢንተርኔት ላይ online presence ኣችን በጣም ትልቅ አስተዋጽኦ አለው። በ social media ላይ በ7 አመቱ የተወሰነ ያህል ከ30,000 ሰዎች በላይ የሚከተሉ ሰዎች አግኝተናል። እና እነዚህ ደግሞ በሰዓት የመጡ እንደመሆናቸው መጠን የውሸት account ኦች ምኖችም አይደሉም። በኢሜይልም በ mailing list ኣችን ውስጥም contact የምናደርጋቸው ሰዎች፣ በተለያዩ social media ዎች ላይ የምናገኛቸው ሰዎች ስለኛ ያውቃሉ። ውጭ ያሉት ሰዎች ደግሞ ስለኛ የማወቅ ደግሞ እድሉም ደግሞ አላቸው። ስለሆነም የውጭ market ላይም ተደራሽነታችን በዚህ መልኩ ስላሰፋ ነው። ውጪም በተለይ በአሜሪካ በኩል ነው በአውሮፓ በኩል ጥሩ ደንበኞች አሉ በተደጋጋሚ የሚመጡ።
አሁን ኤክስፖርት የምታደርጉት ወዴት ነው? አሜሪካና አውሮፓ ነው?
አዎ፣ እነሱ ናቸው mostly።
ወደ ሁለቱ። አዎ። ምን ያህል ኤክስፖርት መጠኑ?
መጠን ስትል?
ለምሳሌ በአመት ውስጥ ምን ያህል ከኤክስፖርት የምታገኙት ገቢ ምን ያህል ነው በአመት ውስጥ?
ለምን ያህል ዓመታት ኤክስፖርት ስታደርጉ ቆይታችኋል? እስካሁን?
እንግዲህ ያው እንዳልኩ ከ2010 ጀምሮ በፈረንጆች አምርተን መላክ ማለት ነው።
ጀምሮ ስትሰሩ ነበር። ከዛ ጊዜ ጀምሮ እያመረታችሁ ትልኩ ነበር?
እያመረትን
ሰው ወደ ግብይቱ ከገባችሁበት ጊዜ ጀምሮ ኤክስፖርት ታደርጉ ነበር?
እንደውም ይሄኛው ብዙ ሰውንም ያስቃል እንጂ የ export የ foreign trade የኤክስፖርት ረዳትነት ከዛ ጀምረን ነው ወደ ማምረቱ የገባነው።
አሃ፣ መጀመሪያ ኤክስፖርት ረዳትነት ነበር የምትሰሩት።
ከዛ በኋላ ማምረትና መላክ
ከዛ እያመረታችሁ እናንተው ራሳችሁ ኤክስፖርት ማድረግ ጀመራችሁ።
ነው።
So እስካሁን ድረስ ኤክስፖርቱ ላይ አላችሁ።
እስካሁን ድረስ አለን። ማምረቱ ላይም አለን፣ ኤክስፖርቱ ላይም አለን። ስለዚህ ያው ገቢው ጥሩ ነው። በደንብ ለምዷል። 10 ዓመት እዚሁ ዘርፍ ላይ አለን።
ስንት አይነት ምርቶች ናቸው ኤክስፖርት የምታደርጉት?
ኤክስፖርት ላይ እንግዲህ በተለያየ አግባብ ነው የሚሆነው። አንደኛው እንደ ደንበኛ በዚህኛው ዲዛይን ነው የምፈልገው፣ ይሄኛው ዲዛይን በዚህ አርማ እንደዚህ ሆኖ ነው የምፈልገው ካለን መጀመሪያው ዲዛይኑን መቀበል፣ ከዛ በኋላ የሚያስፈልጉት accessory ዎች፣ አሁን accessory ወደ ተግዳሮት ጋር ስንደርስ አሁን accessory ጋር እንሄዳለን። ግን የሚያስፈልጉ ከክር አንስቶ ከገበር ቀለሙ ከሚሰራበት material አንስቶ የ emboss ወይም በጋለ ብረት አርማው ሲሰራ ያለው ልኬቱ ከታች ስንት ነው፣ ከቀኝ ስንት ነው፣ የሚታሰር ነገር ካለ እንዴት ይታሰር፣ ትናንሽዮቹ detail ኦች አንስቶ specification ኦቹን መሰረት አድርገን ከሰራን በኋላ አንድ sample verify እናስደርገዋለን፣ እንልከዋለን፣ ይታያል። ቆንጆ ነው፣ በፈለግነው መንገድ ነው ካሉ ይቀጥላል። አይችኛዋ ነገርን እንደዚህ አድርገን ልናስተካክላት እንችላለን ብለው የዲዛይን ለውጥ ካመጡ ደግሞ በዛ መሰረት አድርገን ከዛ በኋላ ያው minimum order ይኖራል።
በዛ መሰረት ተስተካክሎ ይሰራል።
ያው መቼስ ትናንሽዬ ቁጥሮችን መስራትም ለእኛም ስለማይመች ለእነሱም ስለማያዋጣ በዛ መሰረት አድርገን በብዛት እያመረትን በ6 ወር ጊዜ ውስጥ regularly ለእነሱ እጅ የምናስገባ ይሆናል ማለት ነው።
በራሳችሁ mark ነው የሚወጣው ወይስ ከዚህ ከወጣ በኋላ በራሳቸው mark ታትሞ እንደገና ለግብይት ይቀርባል?
እሱኛው ያው አንደኛው መንገዱን አሁን ስለነገርኩህ ነው። በእነሱ አርማ ተሰርቶ እኛው እዚሁ የሚኖረው ኢትዮጵያ ውስጥ በእጅ ተሰርቷል የሚል ነገር ይኖራል።
እዚህ ተመርቶ
አርማችን አይኖረውም፣ የእነሱ አርማ ግን ይኖረዋል፣ ይሄዳል። ይሄ እሱማ ሁሌም
Made in Ethiopia የሚለው ላዩ ላይ ይኖራል። ግን አሁን ሳበኝ የሚለው የእናንተ brand እዛ ላይ አይኖርም።
እሱኛውን ደግሞ የምናደርገው ያው ይሄንም ወደፊት ላይ በደንብ ስናወራ እነግራለሁ። የ e-commerce site ኣችንን በምንከፍትበት ጊዜ አሁን January ወይም February እሱን already platform ኡ exist ያደርጋል።
የራሳችሁን brand ለማስተዋወቅ
ሳበኝ.com ራሱ ብለህ ብትገባ ማየት ትችላለህ።
እንደው እዛ እንገባለን። Of course እሱንም ነገር እናነሳለን ብዬ አስባለሁ። ግን አሁን ኤክስፖርቱ ላይ ስንገባ አስገዳጅነት አለው። በኢትዮጵያ የተመረተ ተብሎ ከሀገር ውስጥ እንዲወጣ በተለይ ኤክስፖርት የሚደረጉ የትኛውን ምርት ማለት ነው አንዱ አስገዳጅ የሆነ ነጥብ ነው። ያንን ታሟላላችሁ። ግን ከወጣ በኋላ በሌላ brand ነው ወደ ግብይት ውስጥ የሚገባው።
አይ እንደዛ ሳይሆን አሁን የኛ ሀገር ኤክስፖርት ካስተዋልከው ወይ ጥሬ እቃዎች ምናምን ነው በይበልጥ የሚወጡት ማለት ነው። የኛ ግን value ሙሉ product ከሆነ በኋላ ነው የሚወጣው።
Final product ነው የሚሄደው።
ከዚህ ከወጣ በኋላ ቀጥታ ሱቅ ነው የሚገባ ወይንም የሚፈልገው ሰው ኦንላይንም ከገዛው እንደፈለገው አድርገው መውሰድ ብቻ ነው የሚጠበቀው። ምርቱ አልቆ ከዚህ ከወጣ በኋላ የታሸገው ነገር የሚፈታው ደንበኛው እጅ ሲገባ ነው ማለት ነው። እኛ አሽገን እንልከዋለን በስታንዳርዱ መሰረት ያው ያዘዙ ሰዎች ይቀበላሉ ወይንም ኩባንያዎች ይቀበላሉ። እነሱ ደግሞ ይቸረችሩታል ማለት ቀጥታ ወደ ችርቻሮ ነው የሚገባው። ያለቀ ምርት ነው ከእጃችን የሚወጣው።
ያለቀ ምርት ነው of course። ግን
ምንም አርማ ምናምን ከዚህ ከወጣ በኋላ ምንም ነገር አይጨመርም።
ሌላ okay፣
የእነሱን አርማ እንዳልኩ የእነሱ specification ኑ ይሰጡናል። አርማችን ይሄ ነው፣ ስፋቱ ይሄ ነው፣ ከታች ይሄን ያህል ከፍሎ ከግራ እንደዚህ ብሎ ይሉናል። እኛ ደግሞ በዛ መሰረት ያው production manager ኣችን ነው እነዚህን ስራዎችን በይበልጥ የሚሰራቸው። እሱ በዚህ መሰረት አድርጎ ሰርቶ
እንደው ግልጽ ለማድረግ ነው። አርማው እዚህ ታትሞ አይወጣም። የማንኛውም ኤክስፖርት ስታደርጉ ኤክስፖርቱን የሚፈልገው ገዢ አርማው ታትሞ አይወጣም ከሀገር ውስጥ።
አርማው ስትለኝ
የድርጅቱ ለምሳሌ እዛ አሜሪካን ሀገር አለ አንድ የቆዳ ምናምን ላይ የሚሰራ ወይም የሆነ product የሚሸጥ ድርጅት ሊኖር ይችላል። ይህን ያህል material ፈልጋለሁ ከእናንተ ብሎ product ኡን ይገዛል። እናንተ አምርታችሁ ትሰጡታላችሁ። እዚህ የሚያስገዳችሁ made in Ethiopia የሚለውን ብቻ tag እንድትለጥፉ ነው።
የእነሱ እሱኛው ከዚያው ሀገር ስለተመረተ እሱኛውን እናደርጋለን።
አዎ፣ እሱን ለማሳወቅ የተመረተበትም location ለማሳየት ከወጣስ በኋላ
ሆኖም ግን የኩባንያውም አርማ ግን እላዩ ላይ ይኖራል። እዚሁ ነው። አርማውንም በእነሱ specification መሰረት ብረቷን አሰርተናት ምን ብለን የጋለ የ emboss ከሆነ ነው።
የእነሱን እዛ ላይ
ይህም አንድ ምሳሌ ስለተጠቀምኩኝ ነው።
ገባኝ። አዎ ገባኝ።
እዚሁ አልቆ ነው የሚወጣው ሁሉ።
ሙሉ ምርቱ ማለት ነው።
ሙሉ ምርቱ አልቆ።
በተለይ የ export ኡን expand ከማድረግ ከማስፋፋት አንጻር ከነዚህ supply ከምታደርጓቸው ውጪ ሌሎች ፍላጎቶች በተለያየ አካባቢ ሊኖሩ ስለሚችሉ ያንን አይታችሁ ያንን ፍላጎት ለማሟላት እና ለመስፋፋት እና ለመስራት የበለጠ የውጭ ገበያው ላይ ለማተኮር ያደረጋችሁ ጥረት አለ እስካሁን?
እንዴ አሁን ያው አንደኛው ያው ቅድም ተደራሽነት ስናወራ ላይ እና መጀመሪያ ላይ ቀጥታና ቀጥታ ባልሆነ መልኩ አምርተን እንልካለን የሚለው ወደ እሱ ነጥብ መልሳለሁ። እዚህ ጋር አሁን የኛ ውስንነት የሚኖርብንም የማምረት አቅም ላይ ነው። አሉን እኮ የ production team ኣችን ስንት ዓመት የቆየ ነው። በደንብ ያውቃሉ። ቆዳም በደንብ አድርገው ይችሉበታል። ብዛትም አላቸው። ከ12 በላይ ናቸው። ቢያንስ ቢያንስ ማለት የቦርሳ ምን ምን የሚሰሩልን እነሱ ናቸው። አሁን ሆኖም ግን አሁን ለምሳሌ ብዙ ትልቅ order በምንቀበልበት ጊዜ ግን በዚህ 10 ዓመት ሙሉ እዚሁ ዘርፍ ውስጥ ስንሰራ አብረን የምንሰራው ያው አገር ውስጥ እንደ ተቀናቃኝ የምንተያይ ቢሆንም አብረንም ግን መስራት የምንችል በእኛ ጋር ተመሳሳይ በሆነ standard የ quality የጥራት ስታንዳርድ አብረው የሚሰሩ አሉ።
ካላችሁ? Okay።
ያው ኔትወርካችን ሰፊ እንደመሆኑ መጠን ማለት ነው።
ስለዚህ order ስትቀበሉ እናንተ ያንን በጊዜው ማድረስ ካልቻላችሁ ተመሳሳይ የማምረት ሂደት ውስጥ ካሉ ተቋማት ጋር ግንኙነት በመፍጠር እነሱ በዛ ጥራት ደረጃ አምርተው እንዲያቀርቡላቸው አድርጋችሁ የታዘዘውን ትዕዛዝ በዛ መልኩ የምታሟሉበት ሁኔታ
ካልቻልን አለ። አሁን ጥራት ያልካትን ያው እዚህ ጋር እንደ ግል አስተያየቴ ነው የምሰጥህ እና ደግሞ ያው እዚህ እንደ ግል አስተያየት ደግሞ ሁሉም ብሎ ማድረጉ ይከብዳል።
የግል ሀሳብ
አዎ ብዙ አብዛኛው
አዎ ሁሉም ማለት
ያው እዚህ ጋር እንደ ግል አስተያየቴ ነው የምሰጥህ እና ደግሞ ያው እዚህ እንደ ግል አስተያየት ደግሞ ሁሉም ብሎ ማድረጉ ይከብዳል።
የግል ሀሳብ
አዎ ብዙ አብዛኛው በሚለው ተረድቼው
አዎ ሁሉም ማለት አይደለም። አዎ አሉ፣ እንዲህ አይነት ልዩነቶች አሉ።
ይሄ አሁን ያሳዝነኛል። እኔ እውነቱን ለመናገር አሁን የሆነ ነገር ወድጄ ይሄንን እፈልገዋለሁኝ ብዬ እንኳን ልጠቀም ብል እንደዚህ መባሉ ያው ተመስገን፣ ግን እንደዚህ መባሉ እንኳን ማንም ተጠቃሚ እንደ ተጠቃሚ ካሰብከው አንድ ጥቅምን ወይ አንድ service ን እንኳን መነፈግ በጣም አስቀያሚ ነገር ነው። ያው እኔ እንደሚመስለኝ ከሆነ ያው እንዳልከው በጣም ከባድ ፉክክር አለ በኩባንያዎች ማለት ሁሌም ይኖራልም የሚመስለኝ ወይ ለሀገር ውስጥ ገበያው ለነዚህ አይነት እነሱ የሚያቀርቡት ምርት ተፈላጊነቱ አናሳ መሆኑን አይተው አይ ይሄኛውን ነገር የተሻለ value የሚኖረው ውጪ ካወጣነው ነው ብለው ስለሚያስቡ ብቻ እንደዛ የሚያደርጉ ነው የሚመስለኝ። ምክንያቱም እንዳልኩ
አይ በምርቱ ላይ እንደው ላቁምና በምርቱ ላይ ልዩነቶች አሉት ይታያሉ።
quality ው ላይም አሃ
አዎ quality ሌላው ቀርቶ እኔ በጣም የሚገርመኝ ነገር በተለይ በእኛ ሀገር በተለይ በቆዳ ኢንዱስትሪው ላይ እንደው በትክክል ቀጥ አድርጎ መስመር ይዞ መስፋት አይቻልም እንዴ?
ይቻላል፣
አዎ ለምንድን ነው አንዴ ወጥቶ አንዴ ገብቶ አንዴ ምናምን ያለው ምርት ለ local market ኡ ተብሎ የሚቀርብበት ምክንያት እና ጥራቱን በጣም ጥንቃቄ ተደርጎ እንዳይዛነፍ ወይ ደግሞ እንዳይጨማደድ ወይ ደግሞ የሆነ ነገር እንዳይሆን ተደርጎ የሚቀርበው ደግሞ ለኤክስፖርት የሚሆነው ይሄ ምን አይነት ጥያቄን ያስነሳል? እኛ ራሳችን ለራሳችን ከምንሰጠው value ጋር ተያይዞ የሚነሳ አይደለም ወይ? እኛ ጥራት ያለው ነገር አያስፈልገንም ወይ? ይሄ እኮ በጣም ትልቅ ጥያቄ ነው።
በጣም ያስፈልጋል።
ለምንድነው ለኛ በተሻለ quality ለኛም ለውጩ እንደምናቀርበው ያን ያህል ተጨንቀን እንደምንሰራው ለ local market ኡ በዛ መጠን ተጨንቀን ጥራት ያለው ምርት ማቅረብ ያልቻልንበት ምክንያት ምንድነው? እሱ ስለማይገባኝ ነው።
አብዛኛዎች ያልቻሉበት ምክንያት የተለያዩ ምክንያቶች ሊኖር ይችላል።
አዎ
አንደኛው ግልጽ የሆነው የሚመስለኝ የሚሰሩት ሰዎች ግዴለሽነት ሊሆን ይችላል። ማለት አሁን ለምሳሌ ቀጥ አድርጎ የሆነ ቆራጭ አሁን ቆዳውን የሚቆርጡበት process ላይ ያሉ ቀጥ አድርጎ የማይቆርጡት ከሆነ ወይ አንድ በቂ ልምድ የለውም ወይንም ደግሞ ግዴለሽ ነው በዛ ስራ ላይ።
አዎ አዎ
እኔ ቢያንስ ያው የግል አስተያየቴ እንደዛ ነው።
አዎ አዎ አዎ
የምር የልምድ ማነስ ወይንም ግዴለሽነት ነው እንደዛ አይነት ችግሮችን ሊያመጡ የሚገባው።
አዎ አዎ
ግን ያው እውነትህን ነው፣ ጥራት ያላቸው ነገሮች ያስፈልጋል።
አዎ እኛ ከራሳችን መጀመር አለብን ይመስለኛል።
አዎ ለዛም ነው እኛ ስናመርት እንዳልኩህ የውጭዎቹ ስታንዳርዶችን እዚህ ሀገር ውስጥም እንጠቀማቸው የምናመርትበት ስታንዳርዶች በቃ ሁሉ አዎ ከቆዳው ራሱ ሳይቀር ከ tannery ሄደን በስንት ፍዳ የምናገኛቸው እንኳን ቆዳዎቹ የውጭ የምንጠቀመውና ሀገር ውስጥ የምንጠቀመው አንድ አይነት ነው።
አዎ ለሀገር ውስጥም ለውጭም ተመሳሳይ ስታንዳርድ ነው። አዎ አዎ ተመሳሳይ ነው። የምርት ጥራቱም ተመሳሳይ ነው።
አንድ አይነት ነው።
በዋጋ ምናልባት ወደ ውጭ ስትሸጡት በዶላር ስለሚሸጥ፣ ገበያው በሚፈቅደው መጠን ስለሚሸጥ የዋጋ ልዩነት ሊያመጣ ይችል ይሆን?
እሱ ብቻ ሳይሆን የውጭ ያሉት ደንበኞቻችን ለቆዳ የሚሰጡት value እኛ ከምንሰጠው 10 እጥፍ በላይ ስለሆነም ነው ውጪ ይበልጥ በደህና ዋጋ መሸጥ የምንችለው።
ኤክስፖርት ሲደረግ ማለት። ክቡራና ክቡራት ተመልካቾቻችን፣ ይህን ሀሳብ የምናነሳው እንግዲህ እንደሚታወቀው ኤክስፖርት ላይ የሚያተኩሩ ምርቶችን አምርተን ወደ ግብይት ውስጥ ስንገባ በተለይ በሀገር ውስጥ ያሉ መሰረታዊ የኢንዱስትሪ ግብዓት የሚሆኑ የግብርና ውጤቶችን ሀገራችን ኤክስፖርት አድርጋለች። ያለቀለትን ምርት ኤክስፖርት ከማድረግ አንጻር ያለን አቅም በጣም አናሳ ነው። በተለያዩ ኢንዱስትሪዎች ውስጥ ያሉንም የተሻለ ምርትን ይዞ ወደ international ገበያ ወይም ግብይት ውስጥ የመግባት አቅማችንም በጣም አናሳ ነው። ይሄ በተለያዩ በቆዳውን ብቻ ሳይሆን በተለያዩ ዘርፎች ላይ የሚስተዋል ነው። ከሀገራችን ኤክስፖርት ከምታደርጋቸው መሰረታዊ የምግብ፣ የጥራጥሬ ወይም ደግሞ የፍራፍሬ እና የመሳሰሉ የግብርና ግብዓቶችን በተመለከተ በአብዛኛው የተሻሉ የሚባሉ ምርቶች ለኤክስፖርት ስታንዳርድ ተብለው በኤክስፖርት ተለይተው ተመርጠው የታሽገው የሚላኩ ሲሆኑ ሌሎቹ ችግር ያለባቸው ለምግብነት ሊውሉ የማይችሉ ሊሆኑ ይችላሉ፣ ወይም የተለያየ ግድፈት ያለባቸው ያንን ስታንዳርድ የማያሟሉት ደግሞ ለሀገር ውስጥ ግብይት የሚውሉበት ሁኔታ አለ። በዚህ በሁለቱ ሁኔታ ውስጥ ያሉ መጋጨቶች አሉ። አንደኛው ጥያቄ የሚነሳው ለምንድን ነው ለኤክስፖርት የተሻለ ነገር ቀርቦ ለሀገር ውስጥ ላለው ሕዝብ ወይም ለማህበረሰቡ በዛ መጠን ወይም በዛ ስታንዳርድ ያለ የተሻለ ምርት ሊቀርብ ያልቻለው ለምንድን ነው የሚለው አንድ ጥያቄ ነው። ሌላኛው ጥያቄ ምናልባትም ለራሳችን ካለን እሳቤ self concept ከምንለውም ጋር የሚያያዝ ሊሆን የሚችልበት እድል አለ። ይሄን ለእናንተ ተዋለሁ። ይሄንን ጥያቄ አንስታችሁ ልትወያዩበት እንደምትችሉ ተስፋ አደርጋለሁ። እኔ ግን ዛሬ ከጋበዝኩት ወጣት ጋር ጥያቄዎችን እቀጥላለሁ። ለቀጣዩ ጥያቄ የሚሆነው ምንድነው፣ በቆዳ ኢንዱስትሪ ውስጥ ያሉ የተለያዩ ተግዳሮቶች እንደሚኖሩ ይታወቃል፣ እንዳሉም ይታወቃል። በተለይ ደግሞ በ small scale ደረጃ ሲሰራ ጫናው ብዙ እንደሚሆን ይታወቃል። በአነስተኛ መጠን በሚሰራ ጊዜ ተወዳዳሪ የመሆኑም ቅድም እንዳነሳነው። ከዛም በላይ ደግሞ የግብአት አቅርቦትን በተመለከተ በሌሎችም ዘንድ ብዙ ተግዳሮቶች ይኖራሉ። ሰው ከዚህ አንጻር እናንተ ያጋጠማችሁ ነገር ምንድን ነው?
ያው አነስተኛና መካከለኛ ደረጃ ላይ ሆነ ስታመርት ብዙ ነገሮች አስቸጋሪ ሆነው ሊቀርቡ ይችላሉ። አሁን ያው የቆዳውን ምሳሌ አሁንም ስሰጥ የቆዳ ምርት ካለ፣ አሁን እዚህ ፊት ለፊታችን የቆዳ ምርት ካለ እሱ የሚሰራው አንድ ቆዳው አለ፣ እላዩ ላይ የገቡት ክሮች፣ accessory ዎች፣ ምኖቹ እነሱ ነገሮች አሉ። እነሱን ለመስራት የምትጠቀማቸው ማሽኖች አሉ። የእጅ ማሽን ሊሆን ይችላል፣ ተለቅ ያለ ማሽን ሊሆን ይችላል። እና መጨረሻ ላይ ደግሞ ያው እነዚህን ማሽኖች ለመጠቀም ኃይልም የምትጠቀም ከሆነ ሌሎች እነሱን ማሽኖች በአግባቡ ለመጠቀም የሚያስፈልግህ እውቀትና ሌሎች ደግሞ መሰረተ ልማት በኩል የሚመጡ ነገሮችም ደግሞ ሊሆኑ ይችላሉ። እነሱም ማየት ነጥለን ማየት እንችላለን። ስለዚህ አሁን ከቆዳ እንነሳ። ያው እንዳልከውም ፉክክር አለ በደንብ እዚህ ሀገር ውስጥ በቆዳው ዘርፍ ውስጥ። ስለሆነም ደግሞ ብዙ ደግሞ እኛ ብዙ ኩባንያዎች እንደኛም ያሉ ጥራት ያለውን ቆዳ ሁሌ ከ tannery ዎቹ ከቆዳ አምራቾቹ እንፈልጋለን። አሁን እዚህ ጋር ያው ቆዳ የሚያቀርቡልን እነሱ እንደመሆናቸው መጠን በእነሱ በኩል ያሉ ችግሮች እኛንም በቀጥታ affect ያደርጉናል ማለት ነው። ትልቁ አሁን የቆዳ አቅርቦትን ላይ ከመጣን አንድ ቆዳን ቆዳ ለማድረግ ከ50 በላይ ኬሚካሎች ማለት እኛ የምንጠቀመው አይነት ቆዳ ለማድረግ ከ50 በላይ ኬሚካሎች ያስፈልገዋል። እነዚህ እርግጠኛ ነኝ በከፊል ካልሆነ በሙሉ ከውጪ ነው የምናስገባቸው። ስለሆነም ያው በእንደዛ አይነት መልኩ በዛ ምክንያት ብቻ የምትፈልገውን ቆዳ በሰዓቱ ማግኘት፣ በምትፈልገው ጥራት፣ በምትፈልገው ቀለም ማግኘት እነዚህ ነገሮች አንዱ ችግር ነው ሊሆንብን ይችላል።
እንደ challenge የሚወሰዱ
ትልቅ challenge ነው። ያው ትዕግስት እና ያው በተደጋጋሚ መሞከር ምን ማለት ይበልጥ ጥሩ stock መያዝ፣ እነዚህ ነገሮች እነዚህን ችግሮች ያው ያቃልሉልሃል።
ያቃልላሉ፣ መፍትሄ ባይሆንም ማለት ነው።
ግን ያው መፍትሄያቸው ከኛም ውጪም በደንብ መታየት የሚፈልግ ነገር ነው ብዬ እኔም የሚያስፈልግ ነገር ነው ብዬ አስባለሁ።
አዎ፣ እናንተ አሁን ቆዳ ላይ ትሰራላችሁ በዋነኛነት ነው እንጂ እንዳልኩት ቅድም የተለያዩ ምርቶችም አብረው አሉ። ግን ለቆዳ ምርቶቹ ግብዓትነት የሚውሉት accessories የሚባሉት ነገሮችን ለማምረት ያደረጋችሁ ጥረት አለ? ለምሳሌ ቁልፎች ሊሆኑ ይችላሉ፣ ዚፖች ሊሆኑ ይችላሉ፣ ወይም ሌሎች ተያያዥ ነገሮች እነሱንም ወደ ማምረቱ፣ እነዚህም ነገሮች አስፈላጊ የምርት ግብአት እንደመሆናቸው መጠን even እናንተም እንኳን በዛ መጠን ልትጠቀሙት ባትችሉ market አለው፣ ገበያ አለው እና ለሌሎችም ለማድረስ የምትችሉበት፣ ከዚህም ደግሞ ምናልባት ከውጭ ኤክስፖርት የሚደረገውን ነገር ለመቀነስ፣ በሀገር ውስጥ ምርቶች ለመተካት፣ ቴክኖሎጂውን እውቀቱን ወደ ሀገር ውስጥ ለማምጣት እና ያንን በሀገር ደረጃ ለማምረት ያደረጋችሁ ጥረት አለ?
ያው በ accessories ትንሽ እነሱን ነጥለህም ስላልከው በዛ በኩል ላይ በእኛ በኩል ያደረግናቸው ነገሮች የሉም። ግን ያው ተግዳሮቶቹንም ስለ accessories አንደኛውን ያነሳውበት ምክንያት አሁን በተለይ ወደ ውጭ የምትልክ ከሆነ በውጭው ሀገር ስታንዳርድ የተሰሩ accessory ዎች መሆናቸው ክሩ ሁላ ሳይቀር በዛ ስታንዳርድ መሰራቱ አስፈላጊ ነው። እነዚህን ነገሮች አሁን ሀገር ውስጥ እናድርጋቸው ብንል የሀገራችን ኢንዱስትሪ እነዚህን እያመረተ አይደለም። ስለዚህ ማምረት ቢጀምር ከዛ certification ኑን አግኝቶ እነዚህን ነገሮች እኛ ወደ ውጭ የምንልካቸው ላይ at least ለመጠቀም ብንፈልግ እንኳን አንችልም። ምክንያቱም እኛ set የተደረገልን ስታንዳርድ ሌላ ስለሆነ። ስለዚህ አሁን እዚህ ጋር አሁን የቆዳ ኢንስቲትዩትን ያው እናመሰግናለን እነሱም፣ ምክንያቱም አሁን ለምሳሌ እኛ ከውጭ የሚገቡ accessory ዎችን ተቆጥሮ ያለ ቀረጥ የማስገባት ፍቃዱን ይሰጡናል። ያው ኦዲት ተደረገ ምን ብለን በስነ ስርዓት አመቱ መጨረሻ ላይ የቆጠርነውን ያህል መጠቀማችንን ሪፖርትም እናደርገዋለን።
ሪፖርት ይደረጋል
Of course በዚህ በኩልም አንዳንዴ ትንሽ ያው ሰዓት ላይ መጓተት ምን ምን ሊያጋጥም ይችላል። ግን accessory ስላልከው ነገር እዚህ ሀገር መመረት ቢጀምር ጥሩ ነው። ግን እኛ ቆዳውን በደንብ አጥብቀን ስለያዝነው እዛ ላይ focus እያደረግን
እና ከቀረጥ ነፃ የማስገባት እድሉ አላችሁ እነዚህን accessory ዎች እነዚህ በተመለከተ ማለት ነው። ቆዳው ግን totally ከሀገር ውስጥ ያለውን ነው የምትጠቀሙት ማለት ነው።
በሞላ ያው ኬሚካሎች ከውጭ ቢሆኑም ቆዳው ከሀገር።
አዎ። Accessory ዎችን በተመለከተ ይሄንን ካነሳን አሁን ሌላ ማንሳት የምፈልገው ነገር ምንድን ነው? በቆዳ ኢንዱስትሪ ውስጥ ያጋጠሙን ችግሮች እነዚህ ናቸው። ከ accessory ው ባሻገር ያጋጠሟቸው ችግሮች እናንተ መጋፈጥ ያልቻላችሁት፣ በምሳሌ መንግስት የሚሆን በቆዳው ዘርፍ ያለ ማህበር ወይም ሌሎችም ሊፈቱልን ይገባል የምትሏቸው ችግሮች ምንድን
እንግዲህ ያው ቅድም ያነሳውልክ የመጨረሻ ሶስቱን ላንሳ። አንድ የ information ና እውቀትን በተመለከተ፣ ከዛ ውጪ ኃይል አቅርቦትን በተለይ እሱን በተመለከተና የምንጠቀማቸው ማሽኖችና ያው የእጅ tool ኦች እነሱንም ማንሳት ፈልጋለሁኝ። አሁን ለምሳሌ ማሽኖች፣ የቆዳ ማስላጫ ማሽን ለምሳሌ በመካከለኛ ደረጃ ላይ ያለ አምራች ከሆንክ access ኡ የሚኖርህ ተለቅ ላለው አይነት ሳይሆን ትናንሽ ቆዳዎችን የመላጥ አቅም ያለውን ነው። አሁን እኛ ምንም እንኳን ፍላጎቱ ቢኖረን ተለቅ ያለውን ለመጠቀም ሁል ጊዜ ብዙ ምርት ማምረት ሲኖርብንና ትልቅ volume ያለውን ነገር ማስላጥ ሲኖርብን እባካችሁን ቆዳ ኢንስቲትዩት የእናንተ ማሽን እንጠቀም ብለን ትብብር ደብዳቤ ጽፈን ሄደን ነው የምናደርገው። ስለዚህ ወይ እነዚህ የማሽኖች አቅርቦት የትናንሽዮቹ ጀምሮ እነሱ ላይ በተመለከተ ወይ ከውጭ የሚገቡም እንደመሆናቸው መጠን እነዚህ ላይ የተወሰኑ ነገሮች ቢሻሻሉ ይሄ ችግር በቀላሉ ወይም ከሞላ ጎደል ሊቀረፍ የሚችልበት ነገር ይፈጠራል ብዬ አስባለሁ። ከዚህ ውጭ ደግሞ ያልኩ ያው የኃይል አቅርቦት እኛ ያው የሁሉም ችግር ነው።
ነው? እሱ የሁሉም ችግር ነው። በተመሳሳይ
ግን ያው ማሽኖቻችን ቁጭ ማለት ስለሌለባቸው ያው በጄኔሬተርም ቢሆን እንኳን እያደረገን እንጠቀማል። ግን ያው አዲስ አበባ ሆነን እንደዚህ ችግር እያጋጠመ ከሆነ የአዲስ አበባ ወጣ ያሉ አካባቢዎች ጋር ደግሞ ለማምረት የምታስብ ከሆነ ሊያጋጥሙ የሚችሉ ችግሮች እንዴት ሊሆኑ እንደሚችሉ ያው መገመት አይከብድም ብዬ አስባለሁ። እና ያው information እና training ደግሞ ያልኩክ ያው የሰው ሀብት ብዙ አለን፣ በሰው ሀብት ታድለናል። ነገር ግን ያው train የተደረገ አዎ በሱ በኩልም አንድ challenge ነው።
የሰለጠነ የሰው ኃይል ያለማግኘት
ይሄ እንደውም ቅድም ራሱ ያነሳው እንደዚህ ተንጋዶ የተቆረጠው ምን ያለውት እነዚህ ነገሮች አሁን ቀጥታ ያው የእውቀት ወይንም የልምድ ማነስ ካልሆነ ወይ ግዴለሽነት ካልሆነ እነሱ የክህሎት ክፍተትም አንደኛው ነገር ነው። አግባብ ያልሆኑ tool ኦችን መጠቀምም እሱም ሌላኛው ሊሆን ይችላል።
እሱም ሌላ ችግር ነው።
ስለዚህ እነዚህ ችግሮች ሀገር ውስጥ ራሱ ያሉ product ኦች ላይ የምናስተውላቸው ግንኙነታቸው ከነዚህ ግብአቶች ጋር ሊሆን ይችላል ብዬ አስባለሁ።
ግን የምንድን ነው የቆዳ ኢንስቲትዩት ተቋም ከፍቶ ነበር። አሁንም አለ ተቋሙ፣ እያመረተ ያወጣል የተለያዩ ሙያተኞችን።
አዎ እንዲያ
ስለዚህ ሙያተኛ በብቃት አሁንም ድረስ የለም፣ እጥረት አለ፣
አሉ ግን ሊበዙ ይችላሉ ብዬ አስባለሁ።
መብዛት አለባቸው።
ምክንያቱም ሰፊ ሰፊ የሆነ ገበያ ነው ያለው።
ኢንዱስትሪው ትልቅ ነው።
ትልቅም ኢንዱስትሪ ሀገር ውስጥ ብቻ ሳይሆን ውጪ ሩቅ ያሉትም ሀገሮች ብቻ ሳይሆን አፍሪካ ውስጥ ራሱ ብቻ በደንብ አድርገን ነግደን ልንጠቀም እንችላለን በዚህ ዘርፍ። ስለሆነም ቁልፍ ነው ብዬ አስባለሁ።
ልክ ነው። ሌላው import የሚደረጉ ምርቶች አሉ። ከተለያየ ዓለም መጥተው በእኛ ሀገር ገበያ ውስጥ የሚገቡ ተመሳሳይ ምርት፣ ተመሳሳይ ሳይሆን የቆዳ ምርቶች አሉ። ለምሳሌ
የቆዳ ምርት አለ። ጥበብ ራሱ ውጪ እየተሰራ እዚህ ሀገር ውስጥም እኮ ይገባል።
አዎ፣ እንደዚህም አይነት ነገር ተጀምሯል።
ሀብሎች፣ ምኖች፣ መስቀሎቹ ራሱ እዚህ ሀገር ውስጥ የጎንደር መስቀል፣ የላሊበላ መስቀል ምን ምን የምንላቸው ስንት በስም ራሱን የማላውቃቸው ውጭ ቻይና ራሱ ተሰርቶ ይመጣሉ። ከታይላንድ ይመጣሉ። ያው የእኛ ሀገር ውስጥ ያሉት ነገሮችም ከውጭ ይመጣሉ የሚለውን ለመደገፍ ነው።
አዎ ልክ ነው። እንደዚህ አይነት ነገሮች አስተውያለሁ። ግን እናንተ ምን ያህል ጫና ፈጥሮባቸዋል? ከውጭ የሚመጡ ምርቶች በሚኖሩ ጊዜ የ customer ኡ ፍላጎት በጥራት ደረጃ የተሻሉ ሊሆኑም ላይሆኑ የሚችሉበት እድል አለ። በአብዛኛው ይታወቃል፣ የጥራት ደረጃቸው በጣም አናሳ እንደሆነ ይታወቃል። ምክንያቱም ተመሳሳይ counterfeit የምንላቸው አይነት ምርቶች ናቸው በአብዛኛው ወደ ሀገር ውስጥ የሚገቡት። ስማቸው ተመሳሳይ ሊሆን ይችላል። ስታያቸው እንደዚሁ በአይን ለይተህ ላታውቃቸው ትችላለህ፣ ለይተህ ላታውቅ ትችላለህ ከ branded ሆነው ከሚሰሩት ጋር። ነገር ግን በተለያዩ ሀገራት በቻይና በምናምን ተሰርተው የሚመጡ ብዙ ምርቶች አሉ። እዚህ በሌላው ዓለም ላይ 100ም 200ም 300ም ዩሮ ወይም ዶላር የሚያስከፍሉ ምርቶች እኛ ሀገር መጥተው በ300ም በ400ም ሲሸጡ ስናይ ይሄ ከምን የመጣ ነው ብለን አንጠይቅም። ብዙ ጊዜ በቃ እኛ ሀገር የዋህ ሆኖ አምጥተው የሰጡን ያህል ይመስል ገበያውን abuse የሚያደርጉበት ሁኔታ አለ። ነጋዴውን በዚህ አይነት መልኩ abuse ያደርጋል። ብዙ በእኛ ሀገር በተለይ ይስተዋላል። እናንተ ላይ ምን ጫና ፈጥሯል? ለምሳሌ በአንድ ወቅት ከቻይና የሚመጣ ምርት ብዙ የቆዳ ምርት የሚሸጡ በተለይ ጫማ፣ ቀበቶ ወይም ለመሳሰሉትን product ኦች የሚያመርቱት ላይ ጫና ፈጥሮ እንደነበረና እነዚህ አምራቾችም ጥያቄ አንስተው እንደነበረ ልንዘጋ ነው፣ company ያችንን ድርጅታችንን ልንዘጋ ነው፣ ሰራተኛ ልንበትን ነው፣ ምክንያቱም ከውጭ የሚገባው ምርት ገበያውን አጥለቀለቀው። ስለዚህ የኛ ምርት ገበያ ውስጥ ገብቶ ተወዳዳሪም ቢሆን እንኳን በዋጋ አንጻር ግን ያኛው ቆዳ የሚመስል ምርት ሆኖ ስለሚመጣ ሰው ያንን ጥራት ለይቶ የመጠቀም እድሉ አናሳ ስለሆነ ወይም አቅሙ አናሳ ስለሆነ abuse የሚሆንበት ሁኔታ አለና እንዲህ አይነት ችግሮች ተፈጥሮ እንደነበረ አስታውሳለሁ። አሁን ያለው ሁኔታ ምን ይመስላል?
እንግዲህ በቆዳ ላይ አዎ ሁሌም ይሄ ጫና ሁሌም ይኖራል። አሁን ቻይናን ጥሩ ምሳሌ አንስታል። ያው ቻይና ሌላ ቦታዎችም እንደዚህ ነገር ይሰራሉ። ሀገር ውስጥም ያኔ እንደዚህም ራሱ በሌላ አርማም ሊሰራ ይችላል። ግን ያው ትልቁ ከውጭ የሚመጡት ነገር አንዱ advantage ኣቸው ብዬ የማስበው በብዛት አንዴ አምርተው ለዛም ነው እኔ እንደሚመስለኝ በርካሽ ዋጋ እነሱ ማለት ስንት ሶስት እጅ አራት እጅ ተቀያይሮ ነው በ300 ብር እኛ ጋር ውጪ 300 ዩሮ የሚሸጠው ቦርሳ የሚገባው፣ fake ኡ ቦርሳ ማለት ነው። ለዚህ ነገር ያው ጫና ይፈጥርብሃል። ከሀገር ውስጥ ያሉት ሌሎቹ አምራቾች ጋር ብቻ ሳይሆን ከውጪ በጣም በርካሽ ዋጋ በ quality ዝቅተኛ የሆኑ ምርቶችን ከሚያስገቡት ጋር ሁላም ትወዳደራለህ። ስለዚህ አሁን እኔ ቅድም እንዳልኩ ያው ሰፋ ያለ የ product range መኖሩ በዋጋም ነገር ግን ጥራት ላይ ግን compromise አለማድረጋችን ይሄኛው ነገር አዎ፣ ምክንያቱም በእነሱ በሁለቱ ነገሮች ብቻ ምክንያት እኛ ያለ ስጋት እንደዚህ መስራትና ማሰራትም ችለናል። ስለሆነም አዎ ጫና አላቸው። መፍትሄው ውስብስብ ነው። እዚሁ ተነጋግረን ልንፈታው የምንችለው ነገር አይደለም።
አዎ ዋናው ጫና መኖሩን ለማወቅ አዎ
ግን ጫና አለ። ያው ሰው አስተዋይ ቢሆን ግን አዎ።
በተሻለ የሀገር ውስጥ ምርት የመጠቀም ባህል ቢዳብር፣ የሀገር ውስጥ አምራች በተሻለ ጥራትና ተወዳዳሪ በሆነ ዋጋ ማቅረብ ቢችል፣ ሁልጊዜ ከውጭ የሚመጣውን ነገር ብቻ ትልቅና የተሻለ አድርጎ የምናስብበት የምናይበት እይታ ቢሻሻል፣ እነዚህ መሰል ነገሮች ሀገራችን ውስጥ በራሳችን ነገር ተጠቅመን ሀብት መፍጠር የምንችልበት እድል አለ። ብዙ entrepreneur ኦች ይፈጠራሉ፣ ብዙ ስራ መፍጠር እንችላለን የሚለውን ነገር ለማበረታታት ነው። በነገራችን ላይ ክቡራንና ክቡራት ተመልካቾቻችን በዋነኛነት ትኩረት ያደረግነው በዛሬው ውይይታችን በሀገር ውስጥ የሚመረቱ ምርቶችንና አምራቾችን encourage ለማድረግ ነው፣ ለማበረታታት ጭምር ነው። ለምሳሌ በእኛ ሀገር በትልልቅ ሱፐር ማርኬቶች ውስጥ ብትገቡ እዛ ውስጥ ከተደረደሩት millions of items ውስጥ ወይም የተለያዩ ምርቶች ውስጥ ምን ያህሎቹ የኛ ሀገር የራሳችን ምርቶች ናቸው ብላችሁ መጠየቅ ትችላላችሁ። ምናልባት አራት ወይ አምስት ምርቶችን ልታገኙ ትችላላችሁ። እነሱም ምናልባት በርበሬ ይሆናል ወይ ሽሮ ይሆናል ወይ ሌላ ነገር። ከዚህ የዘለሉ ምርቶች አይገኙም። ስለዚህ ከ99% በላይ የሚሆነው ሱፐር ማርኬቶቻችን ውስጥ ያሉ ምርቶች እንኳን የኛ ምርቶች አይደሉም። በሌላው ዓለም ያለውን trend መመልከት ይቻላል። በሌላው ዓለም የራሳቸውን ምርቶች በሱፐር ማርኬቶቻቸው ወይም በግብይት ስርዓቶቻቸው ላይ የራሳቸው ምርቶች ትልቁን ድርሻ ይወስዳሉ። ስለዚህ እነዚህ ምርቶች በሀገር ውስጥ የመተካትና እነዚህ ምርቶች በሀገር ውስጥ ገበያ ውስጥ ለማቅረብ ብዙ የስራ እድል መፍጠር የምንችልባቸው እድሎች እንዳሉ አንድ ሱፐር ማርኬት ዞር ዞር ብሎ መጎብኘት ብቻውን በቂ ይመስለኛል። ዛሬም እንደዚሁ እነዚህን ወጣቶች የምናበረታታው የሀገር ውስጥ ምርት በተሻለ ጥራት አምርቶ ለውጭ ገበያ ከማስተዋወቅም ባሻገር የሀገር ውስጥ ፍላጎትን ለማሟላት የሚያደርጉት ጥረት ተፈላጊ ሊበረታታ የሚገባው ነው ብለን ከማመናችን የመነጨ ነው። አንድ ሁለት ጥያቄዎችን አክዬ ዛሬውን ፕሮግራሜን አጠቃልላለሁ። የመጨረሻ ጥያቄ ላደርግ የምፈልገው ግን የወደፊት እቅዳችሁን በተመለከተ ጥቂት ነገሮችን እንድታወራኝ ነው። ከዛ ባሻገር ደግሞ አሁን በሀገራችን የዘመናዊ የንግድ ግብይት ስርዓት ሀገራችን ያንን ለመከተል የተለያዩ መሰረተ ልማቶች እየተሟሉ ያሉበት ሂደት ነው ያለው። ስለዚህ ወደፊት በዘመናዊ ግብይት ውስጥ ለመቀጠል አሁን ካለው traditional ወይም ባህላዊ ከሆነ የንግድ የግብይት ስርዓት ወጥተን ወደ ዘመናዊ ግብይት ውስጥ የምንገባበት ሁኔታ አለና ለዛስ አቅዳችሁ እየሰራችሁት ያለው ነገር አለ ወይ? ግብይቱ ከመጣ በኋላ ምንድን ነው ብለን ተደናግጠን ከገበያ እንዳንወጣ ከወዲሁ መዘጋጀት ስላለብን ነውና እስቲ ሁለቱን ነገሮች እናንሳ።
በጣም ጥሩ። ከመጀመሪያው ልጀምርና ያው ወደፊት ያሰብነው አሁን እያደረግን ያለነው ነገር ነው። እዚህ አሁን ሳበኝ concept store ኣችንን ረቂቅ መደብሩን ከፍተነዋል። ይሄ ቦታ ለየት ያለ እድል ይሰጣል። ሰዎች መጥተው የተለያዩ ሀገር ውስጥ የተመረቱ አምራቾችን በጥራት የተመረቱ በእጅ የተሰሩ ምርቶች በኢትዮጵያውያን የተሰሩ ምርቶችን የማየትና የመጠቀም እድሉን ይሰጣቸዋል። ይሄኛውንም ነገርም ደግሞ ስናደርገውም ደግሞ አንደኛው ወደፊትም እያሰብን ያለ ነው። አሁን በተለይ በስነ ጥበቡ ዘርፍ ውስጥ የምናይ ከሆነ በእጅ የተሰሩ ነገሮችና የስነ ጥበብ ውጤቶች እኩል እይታ እያገኙ አይደሉም በሰዎች ዘንድ ብለን እናምናለን። አሁን ለ art እና ለስነ ጥበብ ውጤቶች የምንሰጠው ዋጋ ለእጅ የተሰሩ ምርቶች የምንሰጠው ዋጋ በጣም አናሳ ነው። ስለሆነም አንዱ አሁን እየሰራን ያለነው ነገር ወደፊትም የምንቀጥለው ነገር አዲስ ጀማሪ አሁን ስንትና ስንት ዩኒቨርሲቲዎች እኮ አሉ አይደል? እንዲህ ስነ ጥበብ እንኳን በሙዚቃውም በለው በእጅ የሚታዩ visual art ን በል በምን በምን የሚመረቁ ሰዎችም አሉ። እነሱ ካሁን ካሁን አንድ ሆቴል መጥቶ የሆነ ስራ ኮሚሽን አድርጎ ያሰራኛል ብለው ነው የሚያስቡት እንጂ ሁሉም አይደለም። Of course ግን እነዚህ ብሩህ የሆነ አይምሮ ያላቸው፣ ጥሩ የሆነ ተሰጥኦ ያላቸው፣ ጥሩ ነገሮችን መስራት የሚችሉትን የእነሱ ምርቶች ባይገዛ እንኳን የማሳየት እድሉን መስጠት ይሄ አንድ ወደፊት የምናደርገው ነገር ነው። ወደፊትም እየገፋን የምንሄድበት ነገር ነው። ያው ቅድም እንዳነሳነው ወደፊት አንደኛው plan ኣችን የ e-commerce ላይ መግባት የሚለው ይሄኛው እንደውም በሁለቱ ወደፊትም የምናቅደው ነው። ዘመናዊ የሆነ የፋይናንስ ነገሮችም ጋርም ከእሱ ጋርም ንክኪ ያለው ብዬ አስባለሁ። ስለዚህ አሁን እኛ አብረውን የሚሰሩት ከ50 በላይ የእጅ ባለሙያዎች፣ ጥበብተኞች የእነሱ ምርቶች ማለት መጨረሻ ላይ ወደ ውጪ ዓለም ላይ ሄደው መሸጥ ይችላሉ። በእኛ በኩልም ሆነ ያው እኛ ጋር ያሉት በእኛ በኩልም ሌሎችም ደግሞ ካሉ እሰየው ያው የሀገራችን ምርትና የሀገራችን ውስጥ የምናያቸው ነገሮች ውጪ accessible ይሆናሉ። ስለዚህ ይህን ነገር ማመቻቸት ወደፊትም እየሰራን ያለው ነገር ነው የሚሆነው። ለዘመናዊ ነገሮች ያው የፋይናንስ ነገሩ ለሱ ምን አስባቸዋል የሚለው ያው አብዛኛው ነገር ከኛ እጅ ውጪ ነው። ነገር በፖሊሲ ከረቀቀ በኋላ ከተፈቀደብን ከተሆነ በኋላ ነው በ stock exchange ም በኩል ሆነ የምናስበው ነገር ካለ የምናደርገው በ e-commerce ም ደግሞ at least ሀገር ውስጥም ማድረግ የምንችለው ማለት ነው። እስከዛ ድረስ ግን ጠንካራ የሆነ የ brand image መስራት እሱ አተኩረን የምንሰራበት ነገር ነው የሚሆነው። የ collaboration spirit ይሄ ማለት እነዚህን ከወጣቶቹ ጋርም ልክ እንደኔ ወጣቶች ለእነሱም እንደዚህ እድሉን እየሰጠን ስንሰራ የ brand image ኣችንን ብቻ የእነሱንም የስራ እድላቸውንም እያስፋፋንም ነው የምንገኘው። ከዛም ውጪም ደግሞ እኛም እየተጠቀምን ነው የምንገኘው። ስለዚህ እነዚህ ነገሮች መጨረሻ ላይ በፖሊሲው ረቆ ምን ብሎ ሁሉም ነገር ከጸደቀ በኋላ በ e-commerce ም ላይ እዚህ ሀገር ውስጥ ይጀምር electronic currency ጥሩ ይሁን ይስፋፋ ከተባለ እኛ በቂ የሆኑ አብረው ሊሰሩ የሚችሉ ባልደረቦች ይኖሩናል። ከኛ ውጭ ያሉ ጠንካራ ኔትወርክ ይኖረናል። ጠንካራ የ brand image ይኖረናል። እና ደግሞ መጨረሻኛው ደግሞ ነጥብ በጣም አስፈላጊ የሆነው ደግሞ information በአግባቡ መያዝ፣ በአግባቡ store ማድረግ እና ለሚያስፈልገው ደግሞ ሪፖርቶችን ደግሞ ማስገባት፣ እነዚህ ነገሮች መጨረሻ ላይ የሁላ ነገር መስመር ያዘ ሲባል መነሻ data ው organized የሆነ data ቁልፍ እንደመሆኑ መጠን እሱንም ማደራጀቱና በስነ ስርዓት መያዙ ላይም አተኩረን የምንሰራ ይሆናል ማለት ነው።
ክቡራንና ክቡራት ተመልካቾቻችን እንግዲህ እስካሁን ድረስ ያደረግኩትን ቆይታ ወደ ማጠናቀቁ ነኝ።
በዋነኛነት በቆዳ ኢንዱስትሪ ላይ focus አድርገው ወይም ትኩረት አድርገው የሚሰራ ተቋም ነው። ወጣት አማኑኤል ፈለቀ የ concept store manager ነው። የ Best African Export በሚባል ድርጅት ውስጥ ሳበኝ የሚል trademark ወይም brand ያለው የቆዳ ውጤቶችን የሚያመርቱ ናቸው። አማኑኤል ፈለቀ እንግዲህ የተለያዩ ሀሳቦችን አንስቼ፣ ጥያቄዎችን አንስቼ አብረን እንድንወያይ ፍቃዱ ሆኖ እስካሁን ድረስ የተለያዩ ሀሳቦችን ስናሸራሽር ቆይተናል። ስለዚህም የዛሬውን ውይይታችንን ከማብቃቴ በፊት በድጋሚ አማኑኤል ፈለቀ ማመስገን እፈልጋለሁ። ከልብ አመሰግናለሁ። እንግዲህ ክቡራንና ክቡራት ተመልካቾቻችን፣ የዛሬው ዝግጅታችን ይሄንን ይመስል ነበረ። በቀጣይ በሌሎች ጉዳዮች ላይ ከሌሎች ሰዎች ጋር ተመልሰን እንገናኛለን። ለዛሬው አዘጋጀንላችሁ በዚሁ እናበቃለን። መልካም ሳምንት።